አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። ዛሬ ያስለቀሰኝ ወይኑ ናትና ከወንድሟ ጋር አልችልም። እኔ በነገራችን ላይ ለምን እንደሆነ አላውቅም። ስሜቱ ይሰማኛል። ያለ እናት ስላላደግኩኝ ይመስለኛል። እናታችን ሞተች እናት በቃ ሚዲያው ላይ በሙሉ ማለት ነው ስለ እናት ሳወሩ ለሆነ ነገር እኔ እንጃ ያመኛል፣ ያለቅሳለሁ። ዛሬ ወይኑ ስታለቅስ እናታችን እንዲህ እንዲህ ብትሆን ብሰበስበን ምናምን ስትል ከወንድሟ ጋር ስትታረቅ እኔ መብሬን ያለቀስኩት ወይኑ ስታለቅስ ማለት ነው። ምክንያቱም እናት ሰብሳቢ ናት። እብዱንም ሀብታሙንም ድሃውንም ትሰበስባለች። እናት ግን ከሌለች ሁሉም ነገር ከንቱ ነው። ሁሉም ነገር ባዶ ነው። ወላሂ በጣም ነው የማለቅሰው። እኔ በጣም ስለ እናት ሲወራ በጣም አለቅሳለሁ። አንዳንዴ ሰይጣኑ መጥቶ በቃ ከፊት ለፊት ልጭ ያደርግብኝ ሳላስብ ነው የማለቅሰው ስለ እናት ማለት ነው። ሚዲያውም ላይ ሳይ እናት የለችኝም ምን ስሉ በቃ ወላሂ አለቅሳለሁ። እናንተ አይደለም የምታለቅሱት እኮ ውስጣችሁ በቃ ውስጣችሁ ነው የሚያለቅሰው። ስሜታችሁ መቆጣጠር አትችሉም። እና እናት አላችሁ፣ እናታችሁን ተንከባከቡ። እናት የሌለን ደግሞ እንደ ስለ እናት ሲወራ እያለቀስን ነው የምንኖረው ማለት ነው። ይቅርታ ቤተሰቦች፣ ይቅርታ። እናት እኮ ፈለገችም ቆማጣ ታማሚ የፈለገችው ነገር ብትሆን ከእናንተው ጋር ናት። ልጆቼ ብላ ሰብስባ ትይዛለች። የሰው እናት ግን እንትን ብላችሁ ሰብስባ አትይዝም። ጣውንት ግን ሰብስባ አትይዝም። በእናንተ ክፉ ለማድረስ ነው የምትቸኩለው፣ ክፉ ለማድረስ ነው የምትሞክረው። የአባታችሁን ሰፈር እንዲጠሉ ነው የምታስታርቃችሁ። እኔ ስለደረሰብኝ በወንድሜም ስለደረሰበትና ለሞት ስለበቃ በቃ ይሰማኛል። የእንጀራ እናት በዓይኗ አፈር አንዳንዴ ማለት ነው። የእንጀራ እናት በዓይኗ አፈር። አንዳንድ እኮ የእንጀራ እናት ጥሩ አለች፣ መጥፎም አለች፣ ጥሩም አለች። እና ሰፈራችሁን የአባታችሁን ሰፈር እንዲጠሉ የሚያስደርጉ ድርጊት አለ። የወለዳችሁትን ልጅ እንዲጠሉ የሚያስደርጉ የእንጀራ እናቶች አሉ። እና አንዳንዴ ሁሌ ነው በቃ እኔ ስለ እናት ሚዲያ ላይ ሲወራ ምናምን በቃ አለቅሳለሁ። እውነቴን ነው የምላችሁ፣ በጣም አለቅሳለሁ። ለምን እንደሆነ አላውቅም። አሁን ራሱ ስሄድ ማረፊያ የለኝም ወላሂ። እህቶቼ አትመጭም ይሉኛል፣ ግን ድሮ እንደ እናቴ ማይቼ እንደ አክስት ማይቼ ማያት እሷም ወደ ኬራ ሄደች። እውነቴን ነው የምላችሁ። አሁን ስሄድ በቃ ዞራ ጓዳ ነው የሚሆንብኝ። እማቃት እሷ ናት እንጂ አባቴን አይደለም። አባቴ በህይወት አለ፣ ግን እማቃት አክስቴ ናት።
እንደ አክስትም እንደ እናትም ያሳደገችኝ፣ እንደ አባትም ሁሉን ነገር ሸፍና ያሳደገችኝ፣ ባታስተምረኝም እሷ ነበረች። እናት ጥቁር ትሁን ነጭ አላውቃትም። በጣም የማለቴን እምላችሁ ስለ እናት ሲወራ በጣም ነው የሚያመው። እንጂ አልቅሼ ራሱ አያባራልኝም። አሁን እንትና ወይኖ ስታለቅስ ነው እንትን የምለኝ የተሰማኝ። በቃ ማንም ስለ እናት ሲያወራ፣ በቃ እናቱ ሞታ ስለ እናቱ ሲያለቅስ እኔም አብሬ ነው የማለቅሰው። እናት አላችሁ፣ ወላሂ ታድላችኋል። ትንምላችሁ እንዴት አላችሁ? እናታችሁን ተንከባከቡ። እኛ ግን እናታችን እያልን እየተቃጠልን እንኖራለን። ልጅ ከእናቷ ስትገናኝ እንቀናለን። ምነው እናታችን በኖረች እንላለን። እውነቴን ነው የምላችሁ፣ ሁሌ አነባለሁ። ሁሌ ነው የማነባው። ድሮ ስለ እናቴ ማንነት አላውቅም ነበር አክስቴ እያለች። ስደትን ከመጣ ወዲህ ነው ሁሉንም ለይቼ ያወቅኩት። የእናት ጉዳቷንም የእናት ጥቅሟንም ያወቅኩት ስደትን ከመጣሁ በኋላ ነው። እውነቴን ነው የምላችሁ። አላህ ሰብሩን ይስጠኝ። የሞቱትን ቤተሰቦቻችን እናቶቻችን ለጀነት አልፊርዶስን ይወፍቅልን። በእኛም በሁሌ በምናለቅሰው እነሱ አይቃጠሉ። እኛ የምናለቅሰው በግድ እነሱ ጥሩ አይደለም። ግን እኛ ምን እናድርግ? ውድን አይደለም የምናለቅሰው። ውስጣችን ስሜታችን ይቀሰቀሳል፣ ስለ እናት ማለት ነው። እና ውዶቼ እናት አላችሁ፣ እናታችሁን ተንከባከቡ። የእናታችሁን ምርቃት ተቀበሉ ነው የምላችሁ። አሁን አባቴን ያኔ ሀገር እያለሁ አላናግረው፣ አናግር ስባል እሸሻለሁ። ልጅነት ማለት ነው። እሸሻለሁ። አባትሽን አናግር ስባል አባትሽ ነው። ውስጤ እኮ ያውቃል፣ ስሜቴ እኮ ያውቃል። ግን እሸሽ ነበረ። ለምን አባት እኮ በትንሽ ነገር ልጅን ያታልላል፣ ግን እሱ አያታልለኝም ነበር። በቃ ስሙን እኮ የሸንኮራ ሰጡ እኮ አባት ልጁን ያታልላል አይደለም? እሱ ግን አያታልለኝም። እና አላህ እድሜውን ያርዝምልኝ። አላደረገልኝ ብዬ እሱ ነው አልወቅሰውም፣ አውፍ እለዋለሁ። ሀገርም ሲሄድ አላህ በሰላም እንዲያገናኝ ዱዓ አድርጉልኝ። አውፍ እለዋለሁ። እሱም አውፍ እንዲለኝ ይቅርታ ጠይቀዋለሁ። የሆነ ጊዜ እንደውም ከተማ ነበርኩኝና ከገጠር ወደ ከተማ እየሰራ ነበር። በጣም አምሮብኝ ከዛ ወደ ገጠር መጣሁኝ። ኢድ ነበርና ከዛ እህቴ አምጥታ አስታረቀች። ማለት ይቅርታ ተባባሉ። አንቺ አውፍ በላት፣ አንቺ አውፍ በይው ተባባልን። ያኔ በቃ ባስብኝ፣ ተቃጠልኩኝ፣ ባስብኝ። ለምን እበት ይወልዳል እንደ ትንወልድ ከጣልከኝ ብዬ እኔ አባቴን አስቀይሜዋለሁ። ለምን መናገርም አለብኝ። እሱ ህይወቱን ይዞ ትዳሩን ይዞ እኛን የት ወደቃችሁ፣ ምን በላችሁ? ያው ኃላፊነት ለአክስቴ ሰጥቷታል። አልሐምዱሊላህ አክስቴ ደግሞ ሁሉም ነገር እኩል አድርጋ ባታስተምረኝም አሳድገኛለች። ላክን ግን ሰው ልጅ ልጁን ይቆጣጠራል። ቢያንስ በአመት በ2 አመት አንዴ ሳልባጀት ይላል፣ በሳንቲ በሸንኮራ ያታልላል። አባታችን ያን ነገር እንትን አይልም እና ያው አለማወቁ ነው፣ አለማወቁ ነው እና አለማወቁ ነው። አሁን እጅ ይቅርታ ጠይቀዋለሁ ብዬ ገምታለሁ እኔም፣ ምክንያቱም እኔ ብዙ ነገር ለይቻለሁ፣ ከሱ ይሻላለሁ። ቢያንስ ሚዲያም ለምጃለሁ፣ ባልማርም በደንብ አንብቤም ባልረዳም ስለ አባትም ሀቅ ስላወቅኩኝ ደስ ብሎኛል። ያኔ በቃ በፊት ስለ አባት ሀቅ ምናምን አናውቅም፣ ስለ እናት ሀቅ፣ ስለ አባት ሀቅ አናውቅም ታውቃላችሁና አሁን እጄ አውፍታን ጠይቀዋለሁ ብዬ ገምታለሁ። አላህ በሰላም ካገናኘኝ ማለት ነው። እና ይቅርታ ስላለቀስኩባችሁ በቃ ይሰማኛል። ለምን እንደሆነ አላውቅም። በተለይ አክስቴ ከሞተች በኋላ በቃ ምንም መረጋጋትም አልቻልኩም። ሀገር ራሱ በቃ እንደው ለእህቶቼና ለልጄ ብዬ ነው እንጂ የምገባው አልገባም እላለሁ። አንዳንዴ ምን አለኝ በቃ አክስቴ እናት እንደ አክስት ማያት እንደ እናት ማያት እሷ ሄደች ምን ሰራ እገባለሁ እላለሁ። አንዳንዴ ያው ለልጄና ለእህቶቼ አትመጭም እንዴ? መቼ ነው የምትመጪው? መቼ ነው የምንገናኘው? እኛ ሶስት ነን እህቶች ማለት ነው። እኛም ሶስት እና ውለጅና እንባዛ፣ ወንድም የለንም። ልጆቻችን ወንድም እህት አድርገን እንኖራለን ይሉኛል። እና ለዛ ለዛ ነው እንጂ አገር መግባት አልወድም ነበር፣ አልፈልግም ነበር። በቃ ለምን በቃ እናት የለችኝም፣ ማረፊያ የለኝም። ያው ትዳር የሚሆን ማረፊያ ከትዳራቸው ስትጣሉ ምን ስትሉ እኮ ማረፊያ እናት ካላችሁ ወደ እናታችሁ ትሄዳላችሁ። እናት ከሌላችሁ ደግሞ የት ልሂድ ብላችሁ ታስባላችሁ። ይሄ ይሰማኛል። እና እስኪ ፊቴ ልታጠብ። ወይኖ ስታለቅስ ነው ወላሂ የተሰማኝ። በቃ ማንኛውም ሰው ስለ እናት ሳውራ በቃ ልቤ እንዲህ ነው የምለው። ለምን እንደሆነ አላውቅም። ሰብር ማድረግ አቅቶኛል። አላህ ሰብሩን ይስጠኝና ለማንኛውም ይቅርታ አድርጎልኝ ውዶቼ። አንዳንዴ የውስጣችሁን ስሜት መታችሁ ሚዲያ ላይ ካልተነፈሳችሁ ወይንም ከሰው አውርታችሁ ካልተነፈሳችሁ ውስጣችሁ ይጎዳል።